ስዕል ለእኔ ህይወትን የሚገልጽ ጥበብ ነው።
አቋርጣ አታውቅም። አለማቋረጧ ደግሞ ጽናቷን ያሳያል። በአገር ላይ አትደራደርም። በጣም ኩራተኛ ናት።
Private school፣ English school ምናምን አይደለም የተማርኩት።
ስዕል አሰራር ስልት ያስደንቀኛል፣ እንደ ስሜቷ ስለሆነ።
የአክሱም አስመላሽ ኮሚቴ ሆኜ ሰርቻለሁ።
የ design የ building design element ኡን ከእሷ ያገኘው ይመስለኛል።
በኢትዮጵያ ሕዝብም የተከበረች የታወቀች ሰዓሊ መሆኗን አውቃለሁኝ።
ሌሊቱን ሙሉ ጣቷን እየበሳች በመርፌ ደሙን እያወጣች በዛ ነው የሰራችው።
ይሄ ሀገር የራሱን ሀብት ማወቅ አለበት።
በስዕል ስራዎቿ አገርን፣ ፍቅርን፣ አብሮነትን ታነሳለች ይባልላታል። በሀገራችን ባህል ታሪክና መልክዓ ምድርን በስዕል ስራዎቻቸው ካሳዩን ከፊት ትቀመጣለች። ሎሬት አርቲስት ደስታ ሀጎስ ጨዋ ታዋቂ ናት። በ1944 ዓ.ም በአድዋ ከተማ ተወልዳ ገና በእድሜዋ ማለዳ ለስዕል ያላትን ልዩ ፍላጎት የተረዳው ወላጅ አባቷ የምትፈልገውን እንድትሰራ እንድትስል ያግዛት እንደነበር አትረሳም።
እኔ ትንሽ ልጅ ሆኜ ነው ስዕል ብቻ አይደለም ተፈጥሮን የማደንቅ የነበረው፣ ቅጠሎችን፣ አበቦችን በጣም አደንቅ ነበርና የተወለድኩበት ትምህርት ቤት ደግሞ የተወለድኩበት ቦታ አድዋ ከተማ ንግስተ ሳባ ትምህርት ቤት ውስጥ ነውና ብዙ አትክልት ነበረው። ምናልባት ልጅ ስለሆንኩ ብዙ መስሎ ይታየኝ ሆነ። በኋላ ሳየው ትልቅ ግቢም አይደለም ይሄን ያህል፣ ግን ያኔ ትልቅ ግቢ ነው። ንጹህ ነበር። ማዕት አትክልት ነበር። የ fruit ዛፎች ነበሩ፣ ብርቱካን፣ ሎሚ ምናምንና ማታ ስገባ ባጭሩ አበባ ቆርጬ ወይም ቅጠል ይዤ ነው ቤት የምገባው የነበረ ለብዙ ጊዜ። ጨረቃ ስትወጣም ቁጭ ብዬ በቃ ደመናዎቹ ሲያልፉ ምን አይነት shapes ይዘው እንደሚያልፉ ምናምን ትንሽ ሆኜ ሁሉ እና አባቴ ይሄንን ይመለከት ነበረ። እና ምን አለ አንድ ቀን፣ በቃ ቅጠል አትቁረጭ፣ አበባም አትቁረጭ፣ እየገደልሻቸው ማለት ነው። ስለዚህ እርሳስና ወረቀት እገዛልሻለሁ፣ እነሱን አስመስለሽ ስሪ ነው ያለኝ። ይሄ ነው ታሪኩ። እኔ አሁን በጣም value ሰጥቼ ለአርቲስትነቴ መሰረት የሆነኝ አባቴ ነው የምለው ለዚህ ነው። እሱ ከገዛልኝ በኋላ አፈር ላይ አጎንብሼ እነሱን ለማስመሰል ቅጠሎቹን ለማስመሰል ነበር የጀመርኩት ማለት ነው።
የመጀመሪያ ደረጃ ትምህርቷን በዛው አድዋ ከተማ በሚገኘው ንግስተ ሳባ ትምህርት ቤት ተምራለች። በኋላ ላይ አዲስ አበባ ይኖር በነበረ አጎቷ አማካኝነት ለተሻለ ትምህርት ወደ አዲስ አበባ መጥታ ኢቴጌ መነን የሴቶች አዳሪ ትምህርት ቤት እንድትገባ ሆነ።
እቴጌ መነን እንደገባሁ ብዙ አስፈላጊ ትምህርት ቤቶች አሉ፣ ማነው subjects አሉ፣ ሁሉ ነገር እንማራለን። ግን እጅግ በጣም የተሟላ ስለነበረ እቴጌ መነን art department ም ነበረ። ስለዚህ እኔ ጓደኞች ወደ ኳስ ጨዋታ ወይም ደግሞ ወደ cooking ምናምን ወደ ስፌት ምናምን ይሄዳሉ። ከሌላ subject ኦች ውጭ ያሉት ሙያዎች ለመማር እኔ ወደ ስዕል ክፍል ነው የምሄደው እና አስተማሪዎች ነበሩና አባባ ከበደ የሚባሉ ነበሩ። አርቲስት ናቸው። Traditional ሊሆኑ ይችላሉ፣ ግን art የሚወዱ። አንዲት ፈረንሳዊት ነበረች ኤሮን የምትባል ሁልጊዜ ማነሳት እና እዛ ነው የምሄደው። እኔ እዛ ስገባ የተከታተሉኝ አወቁ፣ በጣም አርቲስት እንደሆንኩ፣ እንደ ጎበዝ እንደሆንኩ፣ drawing በደንብ ፍቅር እንዳለኝ ከትምህርቴ ሌላ እዛ ነው ጊዜን ማሳልፍ የነበረ። ስለዚህ ምንድነው የሆነው? መጨረሻ ላይ አምስተኛ ክፍል እንደደረስኩ ስዕሎችን ሰበሰቡና በዓለም የልጆች ውድድር በህንድ ሀገር ነበረ። እነሱ ያውቃሉ ምን እንደ በዓለም ምን እንደወጣ ምናምንና ተከታትለው የኔን ስዕሎች ላኩ። እኔ አላቅም ይሄ ሁሉ ሲደረግ እና ሲላክ አንደኛ ወጣ እና ትልቅ ሽልማት ወደ ኢትዮጵያ ወደ ትምህርት ሚኒስቴር መጣ። በዛን ጊዜ የማልረሳቸው ሚኒስትር የነበሩት ዶክተር መንገሻ ገብረ ሕይወት የሚባሉ ነበሩ። ጠዋት ቀጠሮ ተይዞ ሽልማቱ ተማሪዎች በተሰበሰቡበት stage ላይ አውጥተውኝ ተሸለምኩ። ከዛን ጊዜ ጀምሮ ስምንተኛ ክፍል ስደርስ ውድድር ነበር። ልዕልቲቱ encourage አረጉኝ። ታንዛኒያ ነበር የተላከው ስዕሎቹ። ጥሩ ሽልማት የማገኘው። ከዛ ዘጠነኛ 10ኛ እንደደረስኩ በቃ አርቲስት ናት፣ art school መኖሩም አላውቅም ነበር። እዛ መግባት አለባት ተብዬ ልዕልቲቱ ራሳቸው ለአቶ አለፈለገ ሰላም ሄደው አርቲስት ናትና 2 ወር training ምርጫ ምናምን አያስፈልጋትም ትገባለች አሉና አስገቡኝ። አቶ አለ ነበሩ ዳይሬክተሩ እስከ መጨረሻው actually፣ እና ገባሁ። 5 ዓመት ነው እዛ የነበረው ኮርስ። በጣም በጣም አሉ የተባሉ ሰዓሊዎች፣ አርቲስቶች፣ የታወቁ አስተማሪዎች ናቸው ያስተማሩን እና በጣም እድለኛ ነኝ። በዛ ነው የቀጠልኩት ማለት ነው።
የእሷ class የ1967 ሲሆን ይህም ደግሞ 1966 ነው። እና በነበርኩ 60፣ እሷ 61 ዓመተ ምህረት ነው። ግን ዞሮ ዞሮ classmate አንዳንድ ጊዜ ለምሳሌ በ graphic department በፕሮፌሰር ሃንሰን ባያ ክፍል ጊዜ የ graphic መምህር የነበሩት ፕሮፌሰር የእሳቸው የመጀመሪያው ማስተዋወቂ ናቸው ትምህርቱን። እና እሳቸው ጋር ስንማር እንገናኝ ነበር በአንድ ክፍል ውስጥ እና እንማር ነበር። በዚህ አይነት system አባቷ አርቲስት ናቸው እና እሷ ደግሞ በስዕል መጣች። እሳቸው የሙዚቃ የክራር ጨዋታ በጣም ጎበዝ ስለነበሩ በዛ እና እሳቸው ይበልጥ ያበረታቷት ይመስለኛል ከታሪኳ እንደማውቀውና እንዳነበብኩት በዛ system በዛ መልክ በቃ በዛ እየጠነከረች ሄደች እና በዛ system ነው እና graduate ም እንዳደረገች ወደ አሜሪካ ሄዳ ማስትሬቷን ይዛ መጥታለች።
በአለ የስነ ጥበብና ዲዛይን ትምህርት ቤት ውስጥ በነበራት ቆይታ የአምስተኛ ዓመት ተማሪ ያለች የመጀመሪያ አውደ ርዕይዋን አዘጋጅታ ነበር። ይህም በሀገራችን የግሏን አውደ ርዕይ በማሳየት ቀዳሚዋ ሴት ሰዓሊ አድርጓታል።
የድሮ ትምህርት ቤቴ የአቶ አለ ፈለገ ሰላም የከፈቱት ትምህርት ቤት ለኢትዮጵያ ነው። በጣም በጣም ጥሩ ጊዜ ነበር ያሳለፍነው። በዛን ጊዜ ኮርሱም 5 ዓመት ነበረ። በዛን ጊዜም ማአት ኤግዚቢሽን ነበር የምናደርገው እዚህ። አሁን ሳየው ወደ ጥቁር የሚያደሉ ናቸው እነዚህ ስዕሎች፣ በጣም colorful የሆኑ። ትዝ ሲለኝ እንዴት አይነት ስዕሎች ነበረ display የሚደረጉ እዚህ። በጣም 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 የምወደው ትምህርት ቤት የነበርኩበት 5 ዓመት እንደ ራሴ ቤት የነበርኩበት፣ ጥሩ ጥሩ አስተማሪዎች የነበሩበት፣ በጣም ጎበዞች እንደነ ገብረ ክርስቶስ ደስታ አይነት፣ እንደ ታደሰ ግዛው አይነት የነበሩበት ነው። እንግዲህ እዚህ መጥቼ ዛሬ ማየቴም በጣም ደስ ብሎኛል። ብዙ ነገር ያስታውሰኛል፣ ጥሩ ጊዜ ያሳለፍኩበት ስለሆነ። Creative Art Center እኔና አራት ወንዶች ሆነን ኤግዚቢሽን አድርጉ ተብለን የመጀመሪያ The Young Artists Group የሚል ኤግዚቢሽን ተደረገ። በጣም ጥሩ ነበረ። በዛን ጊዜ ጋዜጠኞች ይመጣሉ፣ ህዝብም ብዙ አልነበረም መሰለኝ እና እንደዚህ አይነት አስፈላጊ ነገሮችን ተከታትለው record ያደርጋሉ እና ብዙ ጊዜ ጋዜጣ ላይ ወጣ ነበር። እኔ ከዛ አምስተኛ ዓመት ስጨርስ ስዕሎቼ በሙሉ ተሰበሰቡና ኤግዚቢሽን እንዳደርግ ተደረገ። ያ ማለት ራስ ሆቴል ነው የነበረው። ልዕልቲቱ ናቸው የከፈቱት። ማለት እንደ አቶ አልፈለገ ተናግረው ነው ማለት ነው እንጂ ብዙ ሰው መጣ። እኔ የጠራሁት ብቻ ሳይሆን አስተማሪዎች የጠሩት፣ ጓደኞቼ የጠሯቸው ምናምን እንደዚህ እና በጣም ቆንጆ ነበረ። ከዛ ከኤግዚቢሽኑ በኋላ graduate ስናደርግ ጃንሆይ የመጨረሻ ጊዜ ሰርቲፊኬት የሰጡ በዛን ጊዜ እኛ ነን የመጨረሻ ነበርን። ቤተ መንግስት እዚህ ምኒልክ አዳራሽ Creative Art Center ብዙ ቲያትሮች፣ የድራማ department ነበር፣ የ ballet dancing ትምህርት ነበር ዩኒቨርሲቲ ውስጥ። እና ከ art school ከአራት ወንዶች ጋር በቃ እዛ ነው የምንሄደው። ዩኒቨርሲቲ እንሄድና ከነጋሽ ጸጋዬ ገብረ መድህን ሲነጋገሩ፣ እነ ገብረ ክርስቶስ ተሰብስበው፣ እነ ስብሐት፣ በቃ ቋንቋቸው ደስ ይለኛል፣ ለእኔም ትምህርት ነውና በጣም fascinate ያደርጉኝ ነበርና እዛ አካባቢ ነኝ በአብዛኛው። እና የሚገርመው ነገር ግን መንግስቱ ለማ የሚባሉ ትልቅ ሰውዬ ጽፈዋል፣ እንደው መጽሐፍ የታወቁ ናቸው። ሲያዩኝ ሲያዩኝ እዛ ስተራመስ ነው የሚያዩኝና ቲያትር መስራት አለባት ብለው፣ እኔ ቲያትር ወዳለሁ እንጂ መስራት እችላለሁ ማለት አይደለም፣ አልሰራም ብላቸው፣ ወጋየሁ የሚባል የታወቀ የነበረ በጣም comic ነበረ ወጋየሁ እና ደበበ፣ አሁንም አለ ደበበ፣ በቃ መስራት አለባት ተብሎ አንድ ቲያትር አሰሩኝ። ነግሬያቸው ነበር፣ እኔ አልችልም ነግሬያቸዋለሁ ብላቸው እምቢ አሉ። መስራት አለባት ተብሎ እና አንድ መንግስቱ ለማ ከአንድ ከ Russian መጽሐፍ የተረጎሙት ቲያትር እሱ እንዲሰራ ተደረገ። ለነገሩ ጥሩ አለቀ፣ ጥሩ ነበረ።
ሌላ በጣም የማደንቃት እንግዲህ ለእኛ ትልቅ የሆነችበት አንዱ ያው ሴት በመሆኗም ሰዓሊ በመሆኗም እና ስለቆየችበት ብቻ ሳይሆን ጠንካራ ሰዓሊ መሆኗ፣ አቋርጣ አታውቅም እና ህይወትም ገድቧት አያውቅም። ትዳርም ይዛ ሆነ ልጅም ለብቻ እያሳደገች ሆነ መስሪያ ቤትም ስራ እየሰራች ከ3 ሰዓት እስከ 11 ሰዓትም ሆነ መንግስትም ይቀያየር ምንም ይሁን አቋርጣ አታውቅም። አለማቋረጧ ደግሞ ጽናቷን ያሳያል።
እናቴ ሰራተኛ ነበረች። የሚገርምሽ ሰው career woman የምትያት ወይም ሰርታ ከሰኞ እስከ አርብ ከ2 ሰዓት እስከ 11 ሰዓት ሰርታ የ office ኃላፊ ነበረች። ኢትዮጵያ ቱሪዝም ኮሚሽን እና ETTC የሚባል office ውስጥ ሰራ ነበረ። ብቻዋን አሳድጋኝ ያላትን ቆጥባ ነው ፈረንሳይ ትምህርት ቤት ያስገባችኝ። ተርፏትም አይደለም ነው።
ቆራጥ ነገር ናት። በአገር ላይ አትደራደርም። በጣም ኩራተኛ ናት በዚህ እና በስነ ጥበብ ባለን ሁሉ ስለምትኮራ እኔ እንግዲህ ከአድናቂዎቿ አንዷ ነኝ።
ትልቅ አርአያ ነች ብዬ አስባለሁኝ። ምክንያቱም ለሙያው አንድ ሰው ራሱን አሳልፎ ከሰጠ ከዛ በላይ ምንም ነገር የለም። በጣም ከባድ ነው። ከስነ ጥበብ ጋር ስትኖሪ ምንም ነገር ትተሽ ነው ወደ ስዕልሽ የምትገቢው። እና ደስታ ሀጎስ ደግሞ አንደኛ በሴትነቷ የልጅ እናት ነች። ያንን ሁሉ አሸንፋ ቤቷን አስተዳድራ እንደገና ስዕሏን ደግሞ የራሷ የሆነውን ስዕሏን ደግሞ በስዕሏ ደግሞ ወጥታ እንደገና ራሷን ለሕዝብ ማስተዋወቋ በራሱ ትልቅ ነገር ነው እና ደስታ ለእኔ ትልቅ አርአያ ነች ብዬ አስባለሁኝ። እንደ ሀገርም ትልቅ ነገር አበርክታለች። ምክንያቱም ደስታ በነበረችበት የስነ ጥበብ ዘመን ብዙ ሰዓሊያን ያልወጣበት፣ ትምህርት ቤቶቹም ብዙ የሌሉበት፣ ለስዕልም ያለው ማህበረሰቡ ግንዛቤም ደግሞ ብዙ ሰፊ ያልሆነበት ዘመን ላይ ነው እና ያንን ነገር ደግሞ የስዕል ማህበረሰብ አንቺን በርቺ፣ አይዞሽ፣ በዚህ መውጣትሽን እያበረታታ እየደገፈ እንትን የምትይ ቢሆን ምንም ማለት አይደለም፣ ትበረቻለሽ። እሷ የወጣችበት ዘመን ግን እንደዛ የሚባል አይደለም እና ያንን ሁሉ አሸንፋ አሁን እዚህ ጋር መድረሷና ሀገሯን ማስጠራቷ በሴትነቷ ራሱ ሴት ሲነሳ ሰዓሊ ሲባል ደስታ ነች ሁልጊዜም ለኛ ለሁላችንም ለሴት ሰዓሊያን አርአያ የምትሆነው እና ለሙያ ታማኝ ሆና እዚህ ጋር መድረሷ በራሱ ደስታን በጣም ነው እንትን የምላት የማደንቃት።
አሜሪካን ሀገር ሲሄድ ትልቁ እህቴ ኒውዮርክ ነበረች። እሷ ነች የተቀበለችኝ። ትምህርት ቤታችን ካሊፎርኒያ ነው። ኒውዮርክ ተቀበለች፣ እረፍት ወሰደች። ብዙ ነገር ታሳየኝ ነበረ ለአንድ ወር ተኩል ምናምን እዛ እስክሄድ ድረስ። ከዛ እዛ ሲሄድ በጣም መከታተል እንዳለብኝ ስለገባኝ፣ እልህኛም ስለሆንኩ መጨረስ አለብኝ ማለፍ አለብኝ ብዬ ስለገመትኩ ቆንጆ ነበር ፀጉሬ፣ ረዥም ነበረ። እሱን ቆረጥኩት afro በቃ በጅንስ ሌትና ቀን። ዮሐንስም እዛ ነው ያለው፣ የፌቨን አባት ማለት ነው። እዛ ስለሚሄድ እዛ scholarship አግኝተዋል። እሱም ቤተሰብ እዛ አለ፣ ኒውዮርክም ነበረ፣ እህቴም አለች፣ LA ም ብዙ ዘመዶች አሉ። በቃ መጋባት አለባቸው ተብሎ ነው የተጋባ ነው። አንድ ጥቁር አግብተውበት የማያውቅ church ፉለርተን የሚባል ቦታ LA አጠገብ ነው እሱ። እና በቃ ካምፓስ ውስጥ እንትን አለ፣ ጨርሰናል። Anyway ትምህርታችንን እዛ የጨመረልኝ እዛ ዩኒቨርሲቲ መማሬ አንደኛ ሌሎች subject ኦች እዚህ ያልተማርኳቸው እንደነ philosophy department ነበር። የልዩ ልዩ department ኦች ገብቼ ታግዬ ነው ያለፍኩት። ለምን እንደ ሌሎቹ private school English school ምናምን አይደለም የተማርኩት። በዛ ላይ ደግሞ መስራት ነበረብኝ። ለዚህ ነው ፀጉሬንም የቆረጥኩት፣ ጊዜም የሌለኝ ማለፍ እንዳለብኝ ስላወቅኩ እና በጥሩ በጥሩ ሁኔታ እንደውም ዩኒቨርሲቲው ብዙ ጊዜ ኤግዚቢሽን ያደርግ ነበር። Adviser ኤ የሰራሁትን ሁሉ ይሰበስብና መርጦ መርጦ frame ያደርግና ዩኒቨርሲቲው ጋዜጠኞች ጠርተው ግብዣ አድርገው ትልቅ ኤግዚቢሽን ያደርጉልኛል። ይሸጣል፣ ብዙ ይሸጣል እኮ ደግሞ ተሽጦ ገንዘቡ ለእኔ ነው የሚሰጠው ለእኛ። ፈተና ስንጨርስ ገንዘባችንን ይዘን ጭፈራ በቃ LA እንሄዳለን ወይ ላስ ቬጋስ እንሄዳለን ወይ ደግሞ zoo ልናይ እንሄዳለን። በቃ zoo ማ እንሄዳለን ብዙ ጊዜ።
ሎሬት አርቲስት ደስታ ሀጎስ ለትምህርት ከሄደችበት አሜሪካ ተመልሳ በኢትዮጵያ ቱሪዝም ኮሚሽን በ art department ክፍል ውስጥ ኃላፊ በመሆን ለረጅም ጊዜያት አገልግላለች።
እኔ በቃ ከህዝብ ከሰው ጋር መኖር ነው የምወደው። ቱሪዝም ኮሚሽን የ art and publication department ነበረ። እዚህ መስቀል አደባባይ ነበረ ስራ የጀመርኩት። እዛ አንድ እንግሊዝ ነበረች፣ ጂል ላስት ትባላለች። እና አንድ ክፍል ውስጥ ነበርን፣ እኛ ነበርን የምንሰራው። ብዙ እንደዚህ በጣም በጣም የታወቁ ፖስተሮች፣ መጽሔቶች ስለ ቱሪዝም ምናምን እዛ 10 ዓመት ነው የሰራሁት።
ብዙ meaning ኦችን ማገኝበት painting ነው። So አየውና ብዙ ዓለማትን ነው የሚታዩኝ እዛ ውስጥ፣ እዛ abstract ውስጥ። እና ዛሬ አይተሽው ነገ የማታየው ያላየሽውን ነገር ደግሞ discover ማድረግ ትችያለሽ። እሱም part ነው የምወደው የ abstract work ኳን። ከዛ በተረፈ ደግሞ የ landscape ስራዎቿ አሉ። የ landscape ስራዎቿ በጣም ሰላማዊ፣ በቃ አይተሽው ሰላም የሚሰጥሽ ነው። ከዛ ደግሞ የሀገራችንን የገጽታን የሚያሳይ፣ ያ ገጽታ ደግሞ unique ነው።
ጥሩ ጓደኛ፣ በተለይ ገብረክርስቶስ ደስታ በጣም ይረዳት ነበር። በጣም እንትን አስተማሪዋም ነው ጓደኛውም ነው። በደንብ አድርጎ በቃ እና እንዴት ሲሄድ ሙሉ ከዚህ ያለ ወደ ስደት በሚሄድበት ሰዓት ያለውን material በሙሉ ያለው ሰጥቷት ነው የሄደው እና በዛ ሁሉ ትሰራለች እና ጎበዝ ናት። አሁንም ደስ ትላለች። እንደዛ ነው።
በቀለሞቹ ሁሉ ብቻ ጨዋታ አላት እና እዛ ላይ ደግሞ ኃይል በጣም አያለሁኝ እና ያው ሁልጊዜ ይነሳል የገብረ ክርስቶስ ደስታ ተማሪ ስለነበረች እና ያም ጥሩ የሆነ ተጽዕኖ እንዳለው ከሱ ጋር ከሱ ስራ ፈለጉን ይዛ እንደሄደች ይነገራል።
እሷ የገብረክርስቶስ ደስታ የቅርብ መምህራችን፣ እኔም የእሷ መምህር፣ ግን ለእሷ ይበልጥ ቅርቧ መምህር ነበር፣ ጓደኛ መምህሯ። እና እስከ መጨረሻ ድረስ የእሱ እንትን አላት፣ የእሱ ተጽዕኖ ሁሉ አላት። እና በዛ system እሱም ያበረታታት ነበር። እሷም በዚያ system የራሷን style አለ እና የገብረክርስቶስ ተጽዕኖ አለባት። በዚህ system ነው እንግዲህ እሷ more እየታወቀች፣ more የሴት አርቲስት የሆነች፣ more እስካሁን ድረስ እንግዲህ እስከ ሎሬት እስከመባል ሁሉ ደርሰናል ሁለታችን።
በ2000 ዓመት በፈረንጆች አቆጣጠር፣ በእኛ በ1992 ዓመተ ምህረት UNHCR 50ኛ ዓመት የሚያከብርበት ወቅት ነበረ። 50ኛ ዓመት በሚያከብርበት ወቅት አለቃዬ ለነበሩት፣ እንደ አጋጣሚ እሳቸው የሴት አለቃ ነበሩ። Miss ዞባይዳ ሐሺም አሻግሬ ይባላሉ። ለእሳቸው አቀረብኩ ሀሳቡን። ከሎሬት አርቲስት ደስታ ጋር አስተዋወቅኳቸው። ፕሮግራሙ እንግዲህ የነበረው በአብዛኛው ስደተኛ በኢትዮጵያ ውስጥ 1 ሚሊዮን ነበረ። ወደ 400,000 ግን በምዕራብ ኢትዮጵያ ነው የነበረው። በጋምቤላ፣ በኢታንግ፣ በፉኒዶ፣ በአሶሳ ስለነበረ ክብርት ሎሬት አርቲስት ደስታ እዛ ወስጄ አንድ ሳምንት አብረን እዛ ስደተኞች ጋር ተቀምጠን የስደተኞችን ሕይወት እንድታረግ፣ feel እንድታረግ፣ አብራ እንድትኖር፣ የሚበሉትን እንድታይ፣ የሚተኙበትን እንድታይ፣ ስለ ህፃኖቻቸው ውሃ እንዴት እንደሚቀዱ ሁሉ የስደተኛ life of refugees እንድታይ የነበረ ሀሳቤ። በዚህ መሰረት አብረን ሄድን። ተቋቋመችው። አንድ ሳምንት ከቆየን በኋላ ወደ አዲስ አበባ ተመልሳ በአንድ ወር ባላነሰ አንድ ትልቅ ስዕል ለ UNHCR ወይም ደግሞ ለስደተኛ 50ኛ ዓመት አከባበር በዓለም ውስጥ በኢትዮጵያ ሰዓሊ ሴት አርቲስት ደስታ ለማበርከት ችለናል።
እናቴ በጣም ቀጥተኛ ሰው ናት። ማለት ብዙም ይሄ ማታለል ወይም ውሸት ምናምን የለባትም። እሱ የእሷ ጸባይ ነው። እኔም እንደዛ ነኝ። በደርግ ጊዜ ትዝ የሚለኝ ምንድን ነው፣ እንደዚህ ብሉልኝ ጠጡልኝ ሰው ሲሰባሰብ ምናምን፣ እኔ ደግሞ ልጅ ስለነበርኩኝ ደስ ይለኛል። በቃ ጓደኞቿ ሲመጡ ተሰባስበው ቁጭ ብለው ሲያወሩ ከነሱ ስር አልጠፋም ነበረ። እና ያኔ በሰዓት እላፊ ገደብም ነበረ። በደርግ ጊዜ ብዙ ጊዜ አንድ ቤት ውስጥ ከገባሽ አትወጭም ነው ወይም ሰዓትሽ ከመድረሱ በፊት ነው የምትወጪው። እና በቃ እንደዚህ ሰዓሊ ደራሲያን ምናምን ሆነው ተሰባስበው አንድ ቤት ውስጥ ሲያወሩ ሲስቁ ወጋቸው ምናምን በጣም ነበር ደስ የሚለኝ። እና እንደዚህ ሰው መጋበዝ ትወዳለች፣ ሰው ማዝናናት ትወዳለች፣ ሳቅ ትወዳለች፣ ሙዚቃ ትወዳለች።
ደስታ በጣም ቅን ነች። እከሌ ትንሽ ነው እከሌ ትልቅ ነው የምትለው ነገር የለም። ልክ እንደ ጓደኛዋ እንደ ባንጋፋነቷ ወይ የምትኮራ ወይ ባንጋፋነቷ እዚህ ደረጃ ነኝ ብላ ሀሳቧን የምትደብቅ የምትሸፍን አይነት ሰው አይደለችም። የምትጠይቂያትን ወይም ደግሞ እዚህ ቦታ ተገኝልን አቅም ትሆኝኛለች ብለሽ ስትያት ትገኝልሻለች። በሀሳብም የምትጠይቂያን ነገር ካለ ትረዳሻለች። ከዚህ በላይ ምንም ነገር የለም። በሙያ መረዳዳት፣ መተጋገዝ ትልቅ ነገር ነው።
ህይወቷ በጣም ጥሩ እናት ነች። ፌቨንም እንደ እናቷ ሀገር ኢትዮጵያ ሀገሯን የምትወድ፣ ድሃ ህዝብ የምትወድ፣ የምታከብር፣ ማህበራዊ ጉዳዩዋ ጥሩ የሆነ የተሟላ ህይወት፣ የሚቆጭ ነገር የሌለበት ህይወት የኖረች ታናሽ ታናሽም በእድሜ ልትሆን ትችላለች። በጣም የተከበረች፣ በኢትዮጵያ ህዝብም የተከበረች የታወቀች ሰዓሊ መሆኗን አውቃለሁኝ እና ክብር ይሰማኛል ስለማውቃት።
ስዕል ለእኔ ህይወትን የሚገልጽ፣ ህይወትን፣ ታሪክን፣ ሁሉ ነገር የሚመዘግብ፣ የሚገልጽ፣ የሚያኖር ጥበብ ነው። አንዳንድ የሚገርሙ ነገሮች ለምሳሌ strike የሚያደርጉኝ ነገሮች መሰራት አለባቸው ብዬ አምናለሁ። ለምሳሌ አንድ የገበያ ስዕሎች፣ ለምሳሌ ኢትዮጵያ ሴቶች በጣም ቆንጆች ናቸው። በዛ በድህነታቸው ላይ እንዴት እንደሚሰሩና ያላቸው smile ያላቸው እንትን ለየት ያለ ነው። እሱም ማውጣት ያለውን ማውጣት ነው፣ ሰው እንዲያየው ማድረግ ነው።
ቤቷ ከፎቁ በላይ የምታየውን ፎቆቹ ላይ ራሱ ቀይ፣ ሰማያዊ እንደዚህ ምናምን ልትጨምር ትችላለች። እነዛ ቀለሞች ደግሞ ወይም ደግሞ የገበያ ስናይ ከጀርባ ያሉት በሙሉ በሰማያዊ ሊሆኑ ይችላሉ። ከፊት ያሉት ወደ ቀይ እንዲህ ታደርግና ከዛ ወደ abstract ውስጥ ሄድ እነዛ ቀለሞች ናቸው እንደገና በጣም ኃይል ኖሯቸው ክቦች እየጨመረችበት ግን የሚወረወሩ ቀስቶች አሉ የሚመስሉ፣ ይውጡ ይግቡ አይታወቅም፣ ግን አሉ እና ይደንቀኛል። ለስሜቷ በጣም ቅርብ ነች። እኔ የሚደንቀኝ ለምሳሌ ወይ ኮባን እንሰትን የምትወስደው ነገር በቃ እኛን ብሎ የሚገልጸንን ነገር የምታደርጋቸው ነገሮች አሉ እና እስክስታውም ቢሆን የቱሪስት ስራም አይደለም ይሄ፣ ሰዎች ሲመጡ እንዲያዩልን ወይም ደግሞ እንዴት ልዩ ነን ምናምን የማለት ሳይሆን ከኩራት ጋር የተያያዘ እና ታስቦ ተጠንቶ የሚሰራ ስዕላዊ ሆኖ ግን ግጥምንም የጨመረ አይነት ሆኖ ነው የማገኘው። ሁልጊዜ አለች፣ የትም ቦታ አለች። ብትጠሪያት ትመጣልሻለች። ጥያቄ ብትጠይቂያት ትመልስልሻለች። ንፉግ ሆና አታውቅም እና ደግሞ በጣም ተወዳጅ ናት። የስነ ጥበብ ባለሙያም መሆኑ ደስ የሚለው አንዱ እድሜ አይገድበውም። ሙዚቀኛንም እድሜ አይገድበውም አይደለም። ሰዓሊም እንደዚህ ነው እና ማንኛውም ቦታ ከትንሹም ከትልቁም ጋር አብራ መሆን ታውቅበታለች። ያው ደግሞ ትሰጣለች፣ አትኮራም፣ አትሰስትም። ስለዚህ ይሄ ደግሞ ራሱ ትልቅ አስተዋጽኦ ነው። እንትን ይሰጣል፣ ኃይል ይሰጣል ለሁሉ።
ተወዳጅም ናት። በቃ እንደዛ እንትን ያላት የስዕሉ ስሜት ራሱ በጣም እንትን ነው፣ ያበረታታታል። እና ስሜቷ ሁሉ ይዘ እንዴት ልበልሽ ወደፊት የሚሄድ እንዲህ creative artist ናት። ትታገላለች። የምትሰራው ስራ ሁሉ successful ነው። Collectors አሏት ነው፣ የራሷ የሆኑ ሰዎች አሏት እንደዚህ።
የዛሬ 25 ዓመት ይሆናል እና አስኒ ጋለሪ የተሰየመ የስዕል ኤግዚቢሽን የብዙ ሰዓሊዎች ስብስብ ተደርጎ ነበረ እና ስቅለት ላይ ነበር ስራው እና የሜትር አርቲስት አፈወርቅ ተክሌም ስዕል የነበረበት፣ የወርቁ ጎሹ፣ ዮሐንስ ገዳሙ ብዙ ናቸው። እና ደስታን ደውዬ እኔ ያንቺንም ማቅረብ ፈልጋለሁ እና ስቅለት ላይ ነው የምፈልገው፣ ስዕል የለሽም ወይ ብዬ ጠየኳት። ከዛ እሺ አለችኝ እና ይዛልኝ ስትመጣ ትንሽ ስራ ናት፣ A3 የምታክል ልትሆን ትችላለች። እና ግን እንደዚህ አይነት ኃይለኛ ስዕል በህይወቴ አይቼ አላቅም። እና ምንድነው ስቅለትን የገለጸችበት መንገድ ነው እና ሌሊቱን ሙሉ ስትሰራ አድራ ነው ይዛልኝ የመጣችው እና በዘይት ቀለም ነው የሰራችው እና ኢየሱስ ስቅለት አለ። ከዛ ደረታቸውን ነው የሚመቱት። ልክ በእኛ አገር መልክ አድርጋ ነው የሰራችው። ደረታቸውን እየመቱ ደም አለ፣ ደሙ ከኢየሱስ ይወርዳል እና የእነሱም ደረት አለ እና የእውነት ደም ነው፣ በጣም ኃይለኛ ነው። እና ሌሊቱ ሙሉ ጣቷን እየበሳች በመርፌ ደሙን እያወጣች በዛ ነው የሰራችው እና ሌሊቱም ነው የሰራችው እና ከዚህ የበለጠ መንፈሳዊ ነገር አለ ብዬ አላምንም። ያንን በምትሰራበት ጊዜ ቀይ ቀለም አጥታ አይደለም ወይኔ ምን ይሻለኛል አሁን ይሄን በዚህ ልሙላው ብላ አይደለም፣ ግን ከሃይማኖቱና ከመንፈሳዊነቱ የተነሳ በውስጧ የተቀሰቀሰ ነገር ነበር ማለት ነው። እናትንም በእናትነት በኢትዮጵያዊነት ደረቷን የምትመታ አድርጋ መግለጿ፣ ከዛ ደግሞ ደሟን ማካፈሏ ይገርመኛል። በቃ ኃይለኛ ስራ ነው ብዬ ነው የማምነው።
ለ UNHCR ወይም ደግሞ ለተባበሩት መንግስታት እሷ በግንባር ጋምቤላ ስደተኞች ካምፕ ተገኝታ ከሰራች በኋላ እኔ የአንቺ ማስታወሻ አንድ ገዝቼ በቤቴ እንዲኖር እፈልጋለሁ፣ እባክሽን በ art gallery ሽ የሚሸጥ ካለ ያለቀ ስራ ካለ እባክሽን ልምረጥ ብዬ ጥያቄ አቀረብኩኝ። Art gallery ዋ ጋ ሄድኩኝ። በብዛት ነው፣ ትልልቅ ስዕል ነው ያለው። ይሄ ነው አይኔ የገባው። የውስጣቸውን ነው ያወጣችው አርቲስቷ። እና ይሄ ነገር እኔ ጠጅ በብርሌ ነገር በምሳሌ የተባለው እንግዲህ የሰጠሁት ከኔ የህይወት ልምድ የእኒህ ሎሬት አርቲስት ደስታ ሀጎስ ስዕል ገላጭ ነው ብዬ ነው። በጣም ነው የማደንቀው።
ሎሬት አርቲስት ደስታ በውጭም በሀገር ውስጥም ወደ 60 የሚጠጉ የግልና የጋራ አውደ ርዕዮችን በማዘጋጀት ስራዎቿ በበርካቶች እንዲታይ አድርጋለች። ዴንማርክ፣ ስፔን፣ ሰሜን ኮሪያ፣ አሜሪካ ስራዎቿን ካሳየችባቸው ሀገራት ጥቂቶቹ ናቸው።
50ኛው ኤግዚቢሽን የሳረግ ብሔራዊ ሙዚየም ነበረ። ከዛ በኋላ ብዙ ኤግዚቢሽን ተደርጓል። አሁን ወደ 60 ይሞላል ማለት ነው። ጥቅምት ላይ ምናልባት ካደረግኩ እግዚአብሔር ካለ ያደረኩበት ብዙ ሀገር ዞሬያለሁ። ፈረንሳይም ሀገር ሄጃለሁ። ስፔን የሄድኩበት ለምሳሌ early marriage የሚያሳይ ስዕል ተመረጠ። የኔ እዚህ ነው የተመረጠው። ከዛ ተመርጠን ደግሞ ወደ ስፔን ሄደናል ኤግዚቢሽን ለማድረግ። North Korea መጨረሻ የነበረ ደርግ ከኪም ኢል ሱንግ ጋር ጓደኞች ነበሩ መሰለኝ። እኔ ደግሞ ያኔ ጥሩ እናቴ ስላረፈች ጥሩ ጊዜ አልነበረም ለእኔ። ግን ሂዱ ተባለ። ኤግዚቢሽን አደረግኩ። እዛ ኤግዚቢሽን ስናደርግ ሰውየውም አልሞተም፣ ኪም ኢል ሱንግም አልሞተም ነበር በዛን ጊዜ፣ ወዲያው ነው የሞተው ግን። እና እኛ በጣም እድለኞች ነን። North Carolina ማን ነው North Korea ማየታችን በጣም ቆንጆ ነበረ። ብዙ ከዓለም በሙሉ የወጣቶች ፌስቲቫል ነበር። ከዛ በተረፈ ዴንማርክ የራሴን ብቻዬን አድርጌያለሁ። ሁለት ቦታ ነው የተደረገው። ሁለተኛው የሚገርመው ነገር ሳደርግ ከዋና ከተማው የዴንማርክ ትንሽ ሄደሽ ደግሞ ኦርሁስ የምትባል ቦታ አለች። እዛም ኤግዚቢሽን ሳደርግ ኢትዮጵያኖች በሙሉ ተሰብስበው ግብዣ አድርገው ነው የጠበቁኝ። ጥሩ ጊዜ ነው ያሳለፍኩት እዛ። በራሴ ነዳጅ በሁሉም ነገር ለአስተዋጽኦ ስል የሰራኋቸው ለምሳሌ የሽልማት ድርጅት ነበረ፣ የአርቲስቶች ሽልማት ድርጅት። እዛ ኮሚቴ ውስጥ ለረዥም ጊዜ ሰርቻለሁ። የአክሱም አስመላሽ ኮሚቴ ሆኜ ሰርቻለሁ። ሰበታ ለምሳሌ investors አትክልት flower አበባ የአበባ እርሻ አላቸው እነሱና እዛ ተጠርተን ሄደን ነበረ እንድናያላቸውም ጭምር። አንዲት ጣሊያናዊትም ነበረች ከኔ ጋርና ያ ኤግዚቢሽን ማአት ማአት እንትን የሚያገኙበት ነው። የ flower exhibition ነው፣ በጣም ደስ የሚል። ግን የ flower ለአበባ አትክልት investors መደረግ የነበረባቸው ማድረግ የነበረባቸው ነገር ብዬ ትምህርት ቤቶቹ ልጆቹ የሰበታ ተማሪዎች ውሃ የላቸውም ትምህርት ቤታቸው ውስጥ እንኳ። እነዚህ investors ግዴታ ቧንቧ ማስገባት እንዳለባቸው ነገርን እና ተደረገና የሰበታ godmother ብለው ይኸው አንድ ሰርቲፊኬት ሰጥተውኛል። የተማሪዎቹ godmother ብለው።
በቀላሉ ካሰብሽው ስለ ስነ ጥበብ ባለሙያዎች ታዋቂዎች ከተባለ ወንዶች ናቸው ስማቸው የሚጠቀሰው ከጥንትም ጀምሮ ቢሆን አሁንም ድረስ ቢሆን። እና በተለይ በዛ መሀል ማለፍ እና እዚህ ጋር ደርሶ የእሷ ስም አሁን የታወቀ ነው። ይሄ እንግዲህ ትልቅ አስተዋጽኦ ነው በስነ ጥበቡ ውስጥ። በተለይ ደግሞ ለሴት ቦታ መኖሩ፣ እሷ በመኖሯ ብዙ ሴቶች ይኖራሉ ማለት ነው። ሰዓሊዎች እሷን አይተውም ለመግፋት ይረዳቸዋል። ከዛ እንቋችን ናት እና የምትነካካቸውም ሀሳቦች፣ ስራዎች ያው በሀገር ውስጥ ነው የምታጠነጥነው። በባህላችን፣ በታሪካችን ባለን በጥሩ ነገር ነው የምታጠነጥነው።
እንደው ለወጣቶች እንደው ማዝንላቸው በቂ ቀለም ያላቸው አይመስለኝም።
በጣም ያቀርቡኛል፣ አቀርባቸዋለሁ። ሴቶችም አሉ። አሁን ደግነቱ ሴቶችም ጎበዞች ናቸው። ከእነሱ ጋር ኤግዚቢሽን አደርጋለሁ። ግን ብዙም አልተካሄደበትም። Really እኔም ራሴ የምፈልገውን ያህል መሆን ያለበትን ያህል አድርጌያለሁ አልልም። እድለኛ ስለሆንኩ ብቻ ደህና ነኝ እንጂ ሰርቻለሁ። ሌሊትና ቀን ነው የሰራሁት ለራሴ satisfaction ደስ ስለሚለኝ ማለት ነው። ለዛውም ስም አግኝቼበታለሁ እውነት ለመናገር። ግን ይሄ ሀገር የራሱን ሀብት ማወቅ አለበት። እንደው ዝም ብሎ እንደው surface ላይ ዝም ብሎ ከመሯሯጥ ጥልቀት ያለው ታሪክ ማውጣት፣ ማየት፣ ማድነቅ፣ ማደስ ይኖርበታል ብዬ አምናለሁ።
አርቲስት አይደለሁም፣ ግን economist ነኝ። በትምህርት ኢኮኖሚክስን ያጠናሁት። በፍቅር ግን የምወደው architecture ነበር ከልጅነቴ ጀምሮ። So architecture ኡን I think የምህንድስናና የ design የ building design element ኡን ከእሷ ያገኘው ይመስለኛል። ያቺን ያ ፍቅር ማለት ነው። እና ጥሩ ነገር ማየት ወዳለው ያንን ውስጤ እንዲኖር ያደረገችው እሷ ናት ብዬ ነው የምገምተው። አሁን ያለሁበት ደረጃን ሳስበው በአብዛኛው የፍቅሬ ለጥሩ ነገር ለማየት ለዲዛይን ያለኝም ፍቅር ከእሷ ነው ያገኘሁት።
ዛሬም እድሜ ሳይበግራት በተቻላት ሁሉ ከስዕል አልተለየችም። ሌሎች ወጣቶችን ከልምዷ ለማካፈል ሳትሰስት ነገም አገርን የሚያስከብሩ ሰዓሊያን እንዲበዙ ትመኛለች።
ጽናት፣ ትጋት መማር እንችላለን። ማንኛውም ነገር መጣ ሄደ፣ ኑሮ ወጣ ወረደ፣ ያንን የምንወደውን ነገር ላይ የተሰጠን ስጦታ ላይ አተኩረን አክብረን ነው ለሌላውም ማካፈላችን እኛም መኖራችንን ከዛ ደግሞ በሴትነት ደረጃ ቀላል እንዳልሆነ ይህንንም መወጣት እንደሚቻል የምታሳይበት መንገድ ብዙ ስላለ ከዚህ እንማራለን ብዬ አምናለሁ።